YouTube channel ተከታታዮቻችን እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ቪዲዮ Windows operating system ን እንዴት flash ላይ boot እናደርጋለን የሚለውን ነው። Boot ለማድረግ የተለያዩ application ኖችን ልንጠቀም እንችላለን፣ ወይም ደግሞ CMD ወይም command prompt በመጠቀም እንዴት boot ማድረግ እንደምንችል አሳያችኋለሁ። ለዛሬው ይዤ የመጣሁት በ application እንዴት boot እንደምናደርግ ነው። ቀጣይ ቪዲዮ ላይ ደግሞ በ CMD እንዴት እንደምናደርግ አሳያችኋለሁ። እሺ፣ መጀመሪያ Rufus የምትባለዋን application download ማድረግ አለብን። እኔ download አድርጌያለሁ። Then እሷን select ካደረግኩ በኋላ double click። እሺ፣ አሁን ከፍቶልኛል። ያው Rufus የሚለው application ከፍቷል። ከዛ በኋላ ምንድነው የማደርገው? Bootable የሚደረገውን flash ወይም operating system ኡ የምጭንበትን flash ኮምፒውተሬ ላይ እሰካለሁ ማለት ነው። አሁን ሰክቼዋለሁ። ያው ስሰካው ቀጥታ ይመጣልኛል። 16 GB flash ሰክቻለሁ ማለት ነው። እዚህ ጋር size ኡ እናንተ operating system ኡ የሚችለውን ያክል እንደ operating system ኣችሁ መምረጥ ትችላላችሁ ማለት ነው። Then እሱን ካደረግን በኋላ operating system ኡን select እናደርጋለን። እኔ download አድርጌ አስቀምጫለሁ። እናንተም download ማድረግ አለባችሁ መጀመሪያ ማለት ነው። Then select አደርገዋለሁ። Windows 10 ነው እኔ ያለኝ ወይም የምፈልገው Windows 10 ነው። እናንተም እንደየፍላጎታችሁ መምረጥ ትችላላችሁ። ከፈለጋችሁ 8፣ 8.1ም 7ም ሊሆን ይችላል። እሱን ማውረድ ትችላላችሁ። Then select ካደረጋችሁ በኋላ open ትሉታላችሁ። Open ስትሉት እዚህ ጋር ሁለት ዋናና መሰረታዊ ነገሮች አሉ። Partition scheme የሚለውና target የሚል አለ። Bootable ስናደርግ boot አደራረጉ ምን መሆን አለበት? ከኛ ኮምፒውተር system ጋር የሚስማማ መሆን አለበት። እዚህ ጋር ሁለት አይነት አለ። UEFI የሚል target system አለ። ሌላው ደግሞ እዚህ ጋር ስንቀይረው MBR partition scheme ሲሆን BIOS የሚላል ወይም legacy፣ BIOS and legacy ተመሳሳይ ናቸው። እሱን check ማድረግ አለብን ማለት ነው። ስለዚህ check ለማድረግ የኔ ኮምፒውተር ምን አይነት system ነው ያለውን የሚለውን check ለማድረግ እዚህ start menu ላይ መጥቼ click ካደረግኩ በኋላ search engine ይመጣልኛል። Run ብዬ ስጽፍ ይሄ ይመጣል። Open እላለሁ ማለት ነው። Then MS Info 32 የሚለውን ጽፌ okay እለዋለሁ። Okay ስለው እዚህ ጋር የኔ ኮምፒውተር BIOS mode ኡ ምን እንደሆነ መጥቶልኛል ማለት ነው። ስለዚህ በዚህ መሰረት ነው bootable የማደርገው ማለት ነው። ስለዚህ ወደ application ኑ ስመጣ እዚህ ጋር MBR ወይም BIOS ይላል። BIOS ማለት legacy ጋር ተመሳሳይ ነው ማለት ነው። Then ካልሆነስ BIOS ወይም legacy ካልሆነ፣ እናንተ ላይ ያለው የኮምፒውተር BIOS mode ኣችሁ ሌላ ከሆነ፣ UEFI ከሆነ እዚህ ጋር መጥቼ GPT የሚለውን select አደርጋለሁ። GPT ስል UEFI ላይ ይሆንልኛል ማለት ነው። ስለዚህ በእኔ case MBR ላይ አድርገዋል። ምክንያቱም legacy ነው የሚለው እንዳየነው እዚህ ጋር legacy ስለሚል፣ legacy ማለት ከ BIOS ጋር እዚህ ጋር ተመሳሳይ ስለሆነ እሱ ላይ አደርገዋለሁ። Then ከዚህ በኋላ ቀጥታ start ነው የምለው ማለት ነው። Start ትል እዚህ ጋር ስለው ማስጠንቀቂያ ይሰጠኛል። እዚህ ጋር ፋይል ካለ ይጠፋል ማለት ነው፣ format ስለሚያደርጉ። ስለዚህ format ከማድረጋችን በፊት flash ላይ ያለውን ፋይላችንን backup መያዝ አለብን ማለት ነው። Then okay እለዋለሁ ማለት ነው። Then አሁን bootable ማድረግ ጀምሯል ማለት ነው። ሲጨርስ እዚህ ጋር ready የሚል ጽሁፍ ያመጣል ማለት ነው። ከዛ በኋላ ቀጥታ operating system ኣችንን መጫን እንችላለን ማለት ነው። ለዛሬ ያዘጋጀሁላችሁ ቪዲዮ ይሄን ይመስላል። Like፣ share and subscribe በማድረግ አበረታቱን። ቀጣይ በሌላ ቪዲዮ እመጣለሁ። እናንተም እንዲሰራላችሁ የምትፈልጉት ቪዲዮ ካለ በኮምፒውተርም ላይ ሊሆን ይችላል፣ ሞባይልም ላይ ያሉ problem ኦች ካሉ comment ላይ ጻፉልን። እኛ solution ኣቸውን ይዘን እንመጣለን። ስላዳመጣችሁን ከልብ እናመሰግናለን።